ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያ ኃላፊዎች፣ ክቡራን በአዲስ አበባ ሀገረ ስብከት የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የማኅበረ ቅዱሳን መስራች አባላትና እንዲሁም በዚህ ስፍራ የተገኛችሁ የማህበሩ አባላት ሁላችሁም ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም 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 ኮነ። እንኳን አደረሳችሁ። የሚገባውን መልእክት ብፁዓን አበው ሊቃነ ጳጳሳት መምህራኑ በሚገባ አስተላልፈዋል። እዚያ ላይ የምንጨምረው ነገር ባይኖርም 30 ዓመትን ስናስብ ቅድም እንደተነገረው ምን ሰራን፣ ምን አተረፍን፣ ምን አየን፣ ምን አሳየን ከምንለው ይልቅ ምን እንስራ፣ ምን እናትርፍ፣ ምን እንይ፣ ምን እናሳይ የሚለው አሳሳቢ ነው። 30 ዓመት ቅድም ሲመሰጠር ሲተረጎም ነበርና እኔም ቁጭ ብዬ ሳስብ እውነትም 30 ዓመት ሰው የሚፈተንበትን ፈተናውን ማለፍ የሚችልበትን አሊያም የሚወድቅበትን ስራ መስራት የሚጀምርበት፣ ትዳር መምራት የሚጀምርበት፣ ኃላፊነት መሸከም የሚጀምርበት፣ ካለፈው ይልቅ ለሚመጣው ከባድ ፈተና ራሱን የሚያዘጋጅበት፣ ከ30 ዓመት በፊት ሰው በማወቅም ባለማወቅም የሚገባውንም የማይገባውንም ይሰራል። ከዚያ በኋላ ግን ራሱን የሚያውቅበት ጊዜ ስለሆነ ለዚህ መንፈሳዊ የአገልግሎት ማህበር ይህ 30 ዓመት ከሰራው ይልቅ ለመስራት የሚዘጋጅበት፣ ካተረፈው ይልቅ ለማትረፍ የሚዘጋጅበት፣ ይልቁንም ወደፊት ላለው ከባድ ሸክም፣ ወደፊት ላለው ከባድ ፈተና ክርስቶስ ፈተናው እያየለ እየበረታ እየበዛ እየከበደ የሄደው ከ30 ዓመት በኋላ ነው። ከዚያ በፊት በምድር ላይ ሳለ ብዙ ፈተናም አልነበረም። የባሰው ፈተና እስከ ስቅላት እስከ ቀራንዮ የቀጠለው ፈተና የነበረው ከ30 ዓመት በኋላ ነው።
ራሱንም ለዓለም ግልጥ አድርጎ በመጽሐፍ ቅዱስ ላይ ያነበብነው በ30 ዓመቱ ነው። የተሸጠውም በ30 ብር ነው። 30 ከዚህ በኋላ ላለው ፈተና የምንዘጋጅበት ስለሆነ ለማሳሰብ ለመግለጽ የምፈልገው የቤተ ክርስቲያናችን ፈተና እየጨመረ እየባሰ እንጂ እየቀነሰ አልመጣም። እየከበደ እንጂ እየቀነሰ አልመጣም። ቅድም ስትናገሩ ማህበሩ ሲመሰረት አሊያም ከዚያ በኋላ መጽሐፍ ይቀደድ ነበር ሲባል ነው የሰማሁት። አሁን ግን ሰው ይታረዳል፣ ካህንም ዲያቆንም ይታረዳል። አሁን ቤተ ክርስቲያኒቷን ለማሻገር አብረን ለማሻገር አንድነት አማራጭ የሌለው መፍትሄ ነው። ከማህበረ ቅዱሳን በኋላ ብዙ ማህበራትም ተመስርተዋል። ግን ማህበራት እርስ በርስ በመገፋፋት ቤተ ክርስቲያኒቷ እንዳትገፋ ጥንቃቄ ያስፈልጋል። አንድነት ለቤተ ክርስቲያናችንም ለሁላችንም እዚህ ቤት ውስጥ እስካለን ድረስ ይህንን ቤት ለማቃጠል የሚመጣ እሳት አያድርገውና የሚመጣ እሳት ዘር አይመርጥም፣ ጾታም አይመርጥም፣ አዋቂ አላዋቂም አይልም። አንድ ላይ ነው የሚያቃጥለው። ከዚህ ቤት ከእሳቱ ለመውጣት ለመዳን መተሳሰብ ከሌለ መገፋፋት ካለ አብረን ሁላችንም መቃጠላችን ነው ማለት ነው። በሰላም ከእሳቱ ለማምለጥ መሰለፍ ያስፈልጋል። አንዳንድ ብሎ መውጣት ያስፈልጋል። እኔ ልቅደም፣ እኔ ካልሆንኩ፣ እኔ ካልቀደምኩኝ ከተባባልን በሩን እንዘጋዋለን። በሩ ከተዘጋ ያለው እድል መቃጠል ነው። ማህበረ ቅዱሳን ብዙ ሰርቷል። በእውነት ለቤተ ክርስቲያን ለሃይማኖታቸው ከመናፍቃን ጋራ በእውነቱ ግንባር ለግንባር በመግጠም በ30 ዓመታት ውስጥ ብዙ ፈተናዎች አልፈዋል። የወደፊቱ ግን ይበልጣል። መዘጋጀት፣ ማሰብ፣ አንድ መሆን፣ መፋቀር፣ መዋደድ፣ እርስ በርስ መተሳሰብ፣ እጅ ለእጅ ተያይዘን መጓዝ ለሁላችንም ለቤተ ክርስቲያናችንም ይጠቅማል። እግዚአብሔር ይርዳን። በድጋሚ እንኳን አደረሳችሁ።